በደቡብ ኢትዮጵያ ከፊል ቆላማና ወይና ደጋ አካባቢ በመጣል የሚታወቀው የበልግ ዝናብ በተለያዩ አካባቢዎች ዘግይቶ መጀመሩን፣ በአንዳንድ ቦታም ደግሞ አለመጣሉን የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ገልጸዋል። በተለይ በደቡብ ምስራቅ ኦሮሚያ ዘግይቶ የጀመረው የበልግ ዝናብ በመቋረጡ በሰብሎች ላይ ጉዳት ማድረሱን የክልሉ ግብርና ቢሮ ለቪኦኤ አብራርተዋል። ነገር ግን የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አሁን በበርካታ የአገሪቱ ክፍሎች መጣል የጀመረው የክረምት ዝናብ እንደ በልጉ የሚቋረጥ አይደለም ብለዋል። ወይዘሮ ምህረት ሙሉነህ በኢንስቲትዩቱ የረጅም ትንበያ ክፍል ባልደረባ ናቸው።
የክረምት ዝናብ ቀድሞ የሚጀምረው በደቡብ ምዕራብ የሀገሪቱ ክፍሎች ቀድሞ ይጀምርና ቀስ በቀስ ወደ ላይ ወደ ሰሜን እና ሰሜን ምስራቅ የሀገሪቱ ክፍሎች እንዲሁም ወደ መካከለኛው እየተስፋፋ ነው የሚሄደው እና አሁን በዚህ ጊዜ ግን አሁን የክረምት ዝናብ ተጠቃሚ አካባቢዎች ዝናብ በብዛት እያገኙ ነው። እንዲሁም የባህር ወለል የፓሲፊክ ውቅያኖስ መቀዝቀዝ ላኒና ተጽዕኖ ስር ስላለ ያ ደግሞ ለክረምት ዝናብ ጥሩ አስተዋጽኦ አለው። በመሆኑም ዝናቡ ቀጣይነትና ክረምቱ በአብዛኛው የሀገሪቱ ክፍሎች መደበኛና ከመደበኛ በላይ እንደሚሆን ነው የተጠበቀው።
ወይዘሮ ምህረት ባለፉት ዓመታት በኢትዮጵያ በድርቅ የተጎዱ አካባቢዎች ጭምር በቂ ዝናብ እንደሚያገኙ ትንበያው ያሳያል ብለዋል።
በኢትዮጵያ ሜትሮሎጂ ኢንስቲትዩት የተሰጠው ትንበያ በእነሱም አካባቢ አሁን የክረምቱ ዝናብ ጥሩ እንደሚሆንና በአብዛኛው ከመደበኛው ጋር የተቀራረበ እንደሚሆን ነው ትንበያ የተሰጠው።
ደቡብ ምዕራብ፣ ማዕከላዊ ኦሮሚያ እንዲሁም የምስራቅ ኦሮሚያ አካባቢዎች የክረምቱ ዝናብ ተጠቃሚ መሆናቸውም ተናግረዋል። አቶ ጥላሁን ደንዴሳ የኦሮሚያ ግብርና ቢሮ የአየር ትንበያ ባለሙያ ናቸው።
Ji'oota 4 of keessatti qabata jechuudha. Dhaabbanni meteoroloojii
የዝናብ ወቅቱ ለ4 ወራት የሚቆይ ነው። የኢትዮጵያ ሜትሮሎጂ ኢንስቲትዩት ትንበያ እንደሚያሳየው በአራቱ የወለጋ ዞኖች በኢሉ አባቦራ፣ በቡኖ ቤደሌ፣ በጅማ፣ በአምስቱ የሸዋ ዞኖች በባሌ፣ በምስራቅ ባሌ፣ በሁለቱ አርሲ ዞኖች ከመደበኛና መደበኛ በላይ ዝናብ ይጠበቃል። እኛም በተሰጠን ትንበያ ላይ ተመርኩዘን የክረምቱን ዝናብ አሃዝ ተከታትለን እየመዘገብን ነን። አሁን ከምስራቅ ሸዋ ዞን ውጪ ዝናብ እየጠበቁ በነበሩ ቦታዎች በጥሩ ሁኔታ እየጣለ ነው።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ በዚህ በተገባደደው ሰኔ ወር መጀመሪያ ባወጣው መግለጫ አሁንም ኢትዮጵያን ጨምሮ በተለያዩ የምስራቅ አፍሪካ ሀገራት የሚኖሩ ማህበረሰቦች በ40 ዓመታት ውስጥ ባልታየ ሁኔታ የዝናብ ወቅቶች በመቋረጣቸው ለከፍተኛ ረሃብ ሊጋለጡ መሆናቸውን አስጠንቅቋል። ድርጅቱ በተለይ በጎርጎሮሳውያኑ ዘመን አቆጣጠር ከጥቅምት እስከ ታህሳስ 2020፣ ከመጋቢት እስከ ግንቦት 2021፣ ከጥቅምት እስከ ታህሳስ 2021 እና ከመጋቢት እስከ ግንቦት 2022 የጣለው ዝናብ ከአማካይ በታች መሆኑን ገልጸዋል። በተለይ ከመጋቢት እስከ ግንቦት 2022 የጣለው ዝናብ በጣም ዝቅተኛ መሆኑን የጠቆመው የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ሪፖርት በዚህም ምክንያት ከፊል ሶማሊያ፣ ምስራቅና ደቡብ ምስራቅ ኢትዮጵያ እንዲሁም ሰሜን ኬንያ አካባቢዎች በቆይታው ረጅም የተባለን ድርቅ አስተናግደዋል ብለዋል። በዚህም የተነሳ በኢትዮጵያ፣ በኬንያና በሶማሊያ ከ18 ሚሊዮን በላይ ሰዎች ለምግብ እጥረት መዳረጋቸውን ገልጸው ይህም ቁጥር በሚመጣው መስከረም ወር ወደ 20 ሚሊዮን ሊያድግ እንደሚችል ተንብየዋል። ዘንድሮም በኢትዮጵያ ደቡባዊና ደቡብ ምስራቅ አካባቢዎች ሊጥል የነበረው የበልግ ዝናብም በቂ እንዳልነበረ የኦሮሚያ ግብርና ቢሮ የአየር ትንበያ ባለሙያው አቶ ጥላሁን ደንዴሳ ገልጸዋል። የባሌ ዞን ግብርና ጽሕፈት ቤት ኃላፊ የሆኑት አቶ አልይ መሐመድም ለአሜሪካ ድምጽ ሲናገሩ የበልጉ ዝናብ በተቋረጠባቸው የባሌ ዞን አካባቢዎች ሰብሎች መውደማቸውን ተናግረዋል።
ባሌ ዞን ሁለት የምርት ወቅቶች አሉት፣ በልግና ክረምት። የበልጉ ዝናብ የዞኑን ደጋማ 40% ወረዳዎች፣ የቆላማ ወረዳዎችን ደግሞ በ60% የሚሸፍን ነው። በተለይ በዘንድሮ የበልጉ ዝናብ በመዘግየቱ ትልቅ ጉዳት ነው በሰብል ላይ የደረሰው። በዚህም በበልግ ዝናብ ከ200 ሺህ በላይ ሄክታር መሬት ላይ ከተዘራው ሰብል 39% የሚሆነው ጠፍቷል ማለት ነው። አሁንም ይሄ የክረምቱ ዝናብ ቀስ በቀስ ነው ወደ እኛ ዞን እየመጣ ያለው። እስካሁን ግን ሰብል ለመዝራት የሚያበቃ ዝናብ አልዘነበም።
በኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የረዥም ትንበያ ክፍል ባልደረባ የሆኑት ወይዘሮ ምህረት ሙሉነህም አሁን በበርካታ የአገሪቱ ቦታዎች መጣል የጀመረው ዝናብ ቀስ በቀስ ወደ ሰሜን፣ ሰሜን ምስራቅና ሌሎች ቦታዎች እንደሚስፋፋም ትንበያው ያሳያል ብለዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ እንደሚለው በምስራቅ አፍሪካ እየታየ ባለው ድርቅ ምክንያት በኢትዮጵያ ብቻ ከ7 ሚሊዮን በላይ ሰዎች ለምግብ እጥረት ተጋልጠው ይገኛሉ። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።